እንግዲህ ስለ መጽሐፍት ከተነሳ ዲያቆን ቀዳሜ ጸጋ በቤት ውስጥ ብዙ መጽሐፍቶች ሊኖሩ እንደሚችሉ ገምታለሁ። ለሕፃናት የተመቸ መጽሐፍት እንዴት ነው? አሁን ሁለተኛ ልጅህን ወልደሃል ከሰሞኑ፣ እግዚአብሔር ይመስገን። እንግዲህ በትምህርት ልጆች እየታነጹ የሚያድጉት ደግሞ ከቤት ስለሆነ የመጀመሪያውን ቤተክርስቲያን ከቤት ስለምትጀምር እንዴት ነው እያዘጋጀህ ነው?
እንግዲህ ያው እንዳልከው እግዚአብሔር ይመስገን ልጅ በልጅነት ብለን ሁለት ላይ ደርሰናል። ነገር ግን ያው መጽሐፍት ለማንበብ ወይም ለመነበብ አልደረሱም ማለት ለነሱ ለማንበብ አልደረስንም። ለእኛ ግን ቤተሰባዊ የህፃናትን አስተዳደግ ቤተሰብን የመምራቱን ትንሿን ቤተክርስቲያንን እናነባለን፣ ሌሎችንም መጽሐፍቶች እናነባለን እንጂ ገና የህፃናት መጽሐፍትን ገዝቶ ለማንበብ ገና አልደረስንም። እውነት ለመናገር ግን ፕሮግራሙ በጣም እጅግ ድንቅ የሆነና የሁሉንም ወላጆች ዓይን የሚገልጥ መርሃ ግብር ነው። ለምን እንደነዚህ አይነት መጽሐፍቶች እንዳሉም ራሱ የማያውቁ ይኖራሉ። እውነት ለመናገር እኔም በደንብ አሁን ፕሮግራሙን ሳየው ነው ብዙ ነገሮችን ያየሁት እና ቢሆንም ባይሆንም ግን ገዝቶ ለወዳጅ ዘመድም ወይም ደግሞ ልጆች ላላቸው በማበርከት ይህንን ለማድረግ ከዚህ በኋላ ዝግጅቴን እጀምራለሁ ማለት ነው።
አዎ እንግዲህ ብዙ ሰዎች ያው ስጦታ ይሰጣሉ ለልደት፣ ለልጆች ልደት፣ አሁን ደግሞ ምርቃት ከኬጂም ስላለ ይሰጣሉና እነዚህ አይነት መጽሐፍቶች በጣም እውቀትን ቤተክርስቲያንን ልጆች አውቀው እንዲያድጉ ትምህርቱን የቤተክርስቲያንን ትምህርት እንዲጓጉለት እንዲረዱት በር የሚከፍት ነውና እንግዲህ ዶክተር ብሩክታይትም በዚህ መስመር እግዚአብሔር እንግዲህ በሰጣቸው ጸጋ ቤተክርስቲያን እያገለገሉ የሚገኙ ናቸውና ጸጋ እግዚአብሔር እንዲበዛላቸው ምኞታችን ነው። ክቡራንና ክቡራት ተመልካቾቻችን ተመልሰን መጥተናል። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰንበተ ክርስቲያን መርሃ ግብራችን ነው። መርሃ ግብራችን እንዲሁም ወቅታዊ የሆኑ ልዩ ልዩ ዜናዎችን የቤተክርስቲያኗን መረጃ በዩቲዩብ ገጻችን በቴሌግራምና በፌስቡክ እንድትከታተሉ ግብዣችን ነው። ተከታዩ መርሃ ግብራችን የእኔ ጥያቄ የተሰኘው መርሃ ግብር ነው። እንግዲህ በዚህ ዓለም ስንኖር ሁላችንም ጥያቄ ከህሊናችን ጥያቄዎች አይጠፉም እና እነዚህ ደግሞ መንፈሳዊ ሕይወታችን ላይ ያለውን እድገት የሚያቀጭጩ የዕለት ተዕለት ኑሯችን የሚጎዱ ብዙ ጥያቄዎች በእኛ ውስጥ ይከሰታሉ እና እነዚህ ጥያቄዎችን መልስ ቤተክርስቲያን እንድትሰጥ በተባባሪ አዘጋጃችን በቀሲስ ቴዎድሮስ እሸቱ አማካኝነት እነዚህን ጥያቄዎች መልስ እየሰጠን በመርሃ ግብራችን ቆይታ እናደርጋለን። ለዛሬው እንግዲህ የሚኖረን ጥያቄ ስለ ጭንቀት ነው። ተጨንቀህ ታውቃለህ?
ከጭንቀት ወጥተህ ታውቃለህ የሚለው ይሻላል። በዚህ ምድር ላይ ስትኖር ያው ሳትጨነቅ የምታልፍባቸው ብዙ ጊዜያቶች የሉም። ትጨነቃለህ። እውነት ነው፣ አትጨነቁ ተብለናል ብለን እናስባለን። ነገር ግን ብዙ ነገሮች ደግሞ ያስጨንቁናል እና ተጨንቀህ ታውቃለህ ለሚለው ጥያቄ በጣም ብዙ ጊዜ ይጨነቃለሁ።
እንግዲህ ጠያቂያችን ለረጅም ጊዜ በጭንቀት ይሰቃይ የነበረ ሰው ነው ይህን ጥያቄ ሲጠየቀውና ለረጅም ጊዜ በጭንቀት ውስጥ አልፋለሁ፣ ለዚህ ቤተክርስቲያን መፍትሄ ብትሰጠኝ ብሎ የጠየቀ ተመልካቻችን ነው። እንግዲህ ጭንቀት ምክንያቱ ምንድን ነው? መንስኤው ምንድን ነው? መፍትሄውስ የሚለውን ቀሲስ ቴዎድሮስ እሸቱ መልስ ይዘውልን ቀርበዋል። ወደ እሳቸው እንወስዳቸዋለን። ተመልካቾቻችን ተከታትላችሁ እንድትመለሱ ግብዣችን ነው። አብራችሁን ቆይታ እያደረጋችሁ ስለሆነ ሁላችሁንም በአክብሮት እናመሰግናለን። ተከታዩ መርሃ ግብር አብረን ተከታትለን እንመለስ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እኔ ስሜ ኃይለማርያም ሰለሞን እባላለሁ። ብዙ ጊዜ የእኔ ጥያቄ የሚለውን መርሃ ግብር እከታተላለሁ። ምናልባት እኔ አይምሮ ውስጥ ያለውን ሀሳብ ረጅም ዓመት አብሮኝ የኖረና የኖረ የጭንቀት አለብኝና ብዙን ጊዜ ቤተሰቦቼ ቁጥጥራቸው እጅግ በጣም ጥብቅ ነውና የልጅነት ጊዜን በሙሉ ቤት ውስጥ ያሳለፍኩ ሲሆን ማለትም ከሰዎች ጋር መቀላቀል አልችልም። ሰው ሲበዛ ይጨንቀኛል። ሰዎች ሲነጋገሩ እፈራለሁ። በመንገድ ላይ ስሄድ ሰው ሁሉ እኔን ሲያየኝ የመደናበርና በራሴ መተማመን እንትኔ ይቀንሳል። እና በዚህ ምክንያት ከሰው ጋር መግባባት አልችልም። እንደውም አብዛኛውን የበታችነት ስሜት ይሰማኛል እና በጭንቀት ውስጥ ነው የምኖረው። እና ከዚህ ህይወት ውስጥ እንዴት መውጣት እንዴትስ መላቀቅ እንደምችል ሀሳብና ማብራሪያ የሚሰጡኝ ከሆነ ይህንን ጥያቄ ለማቅረብ ፈልጌ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ አድማጭ ተመልካቾቻችን እንደምን ሰነበታችሁ? እንደምን ዋላችሁ? በዛሬው አንድ ጥያቄ አለኝ መርሃ ግብራችን ከአንድ ጠያቂያችን ወንድማችን የደረሰን ጥያቄ ነው። ጥያቄው ጭንቀት ላይ መሰረት ያደረገ ጥያቄ ነው። ረጅም ዓመት አብሮኝ የኖረ ጭንቀት አለብኝ ይላሉ ጠያቂያችን። በቤተሰብ ጥብቅ ቁጥጥር ስር ነው ያደግኩት። የልጅነት ጊዜን በሙሉ ቤት ውስጥ ነው ያሳለፍኩት። ከሰዎች ጋር የመቀላቀል ችግር አለብኝ። በጣም ሰው ሲበዛ ይጨንቀኛል። ሰው የሚበዛበት ቦታ ከሆንኩኝ ሰው ሁሉ ስለኔ የሚያወራ ይመስለኛል የሚል ጥያቄ ያላቸው፣ በመንገድ ላይ ሲሄድ ሰው ሁሉ እኔን የሚያየኝ የሚመለከተኝ ነው የሚመስለኝ። ይህም ሁኔታ የበለጠ ራሴን እንድደብቅ ድብቅ እንደሆን አድርጎኛል ነው የሚሉት ጠያቂያችን። በዚህ ምክንያት ከሰው ጋራ መግባባት አለመቻላቸውን፣ የበታችነት ስሜት እንደሚሰማቸው ነግረውናል። በጭንቀት ውስጥ እየኖሩ እንደሆነ ነግረውናል እና በስተመጨረሻ ከዚህ ህይወት እንዴት መውጣት እንደምችል ምክራችሁን ለግሱኝ ይላሉ ጠያቂያችን። እንግዲህ ይሄ ምናልባት ጠያቂያችን እሳቸው ይጠይቁት እንጂ የብዙ ሰው ችግር ሆኖ እናገኘዋለን። በየቤቱ በአስተዳደግ የተነሳ፣ ቤት ውስጥ በመዋል የተነሳ፣ ከማህበረሰቡ ጋር ባለመቀላቀል የተነሳ ብዙዎች ለእንዲህ አይነት ችግር ሰለባ ሆነው የምናገኛቸው የአንድ ሰው ብቻ ሳይሆን የብዙ ሰው ጥያቄ ሆኖ የምናገኘው ጥያቄ ነው። እንግዲህ ከስሩ እንነሳና ጭንቀት ምንድን ነው የሚለውን ነገር ለማየት እንሞክራለን። ጭንቀት ማለት የሚጨነቀው ሰው በግልጽ ለይቶ ያላወቀው አስከፊ ነገር ወደፊት ይደርስብኛል በሚል በውስጥ የሚፈጠር ስጋትና የተጋነነ ፍርሃት በሚል ያስቀምጡታል የዘርፉ ባለሙያዎች። ስለዚህ ጭንቀት በእንዲህ አይነት መልኩ ወደ ህይወታችን ይመጣል። አንዳንዴ እንደ ምክንያት የሚጠቀሱ ውጫዊ ምክንያቶች ሊኖሩ የሚችሉ ቢሆኑም እንኳን የተጋነነ ግልጽ ያልሆነ ባልተረጋገጡ አሉታዊ ሀሳቦች፣ ግምቶች የተሞሉ ናቸው። ስለዚህ እንዲህ አይነት ነገሮች ምንጫቸው ከየት እንደሆነ ለይቶ ማወቅ ያስፈልጋል። ጭንቀት በውስጥ የታሰበው አሉታዊ ሀሳብ እንዳይደርስ ራስን ከአደገኛ ነገር ቀድሞ ለመከላከል የሚፈጠር ስሜት መሆኑን ይናገራሉ። ይሄ ግን ሌላም ችግር ይወልዳል። በራሱ ጊዜ ሌላ ችግር ይወልዳል። ያ ችግር ምንድነው? ጭንቀቱ ተጠናክሮ የሚቀጥል ከሆነ መደበኛ ህይወት ላይ ብርቱ እንቅፋት ይሆናል። ልክ ጠያቂያችን እንደጠየቁት በሰው መካከል መገኘት ያስቸግራቸዋል። ስለዚህ ይደበቃሉ፣ ረጅም ጊዜ መኝታ ላይ ያሳልፋሉ። ከሰው ጋር መነጋገር፣ ከሰው ጋር መጨዋወት፣ ማህበራዊ ህይወታቸው በእጅጉ የተዛባ ይሆናል። ስለዚህ ይሄ ደግሞ እየባሰ እየባሰ ሲመጣ የጤና ችግር፣ የአእምሮ ችግር ሆኖ ይቀጥላል ማለት ነው። ስለዚህ ህመም ከመሆኑ በፊት መስተካከል የሚችል መሆኑን ማወቅ ያስፈልጋል። እንግዲህ ጭንቀት ምን ማለት እንደሆነ ካየን ከተመለከትን ምልክቶች አሉት።
የሚጨነቅ ሰው የሚያሳያቸው ምልክቶች አሉት። ለምሳሌ ምልክቶቹ ስሜታዊ፣ አካላዊ ሊሆኑ ይችላሉ፣ ሀሳባዊ ሊሆኑ ይችላሉ። እነዚህ በተለያየ መልኩ የሚገለጹ ናቸው። ለምሳሌ የስሜት ምልክቶችን ስንመለከት ሽብር ሽብር ማለት፣ ዝም ብሎ መስጋት፣ ነፃነት ማጣት እንዲህ አይነት ስሜቶች ይሰማሉ። ሁሉም ነገሮች አስደንጋጭ እንደሆኑ ማሰብ፣ አግባብ ያለ አግባብ መፍራት፣ አጠቃላይ ሰውን መፍራት፣ ሰው በተሰበሰበበት ቦታ መገኘት፣ የማይጨበጡ ነገሮችን በማሰብ መፍራት፣ አጠገብ ባለ እንቅስቃሴ ሁሉ መረበሽ፣ ደስታን ማጣት የመሳሰሉት ነገሮች የስሜት ምልክቶች ይፈጸማሉ። ደጋፊ የማጣት፣ የተሸናፊነት ወይም የበታችነት ስሜት መሰማት ነው። አሉታዊ ሀሳቦችንም እንደዚሁ ያስተናግዳሉ። ሰዎች የሚያወሩ ከሆነ የሚያወሩት ስለኔ ነው የሚነጋገሩት፣ ስለኔ ነው የሚያወሩት የማለት ነገሮች እናያለን፣ እንመለከታለን። ከሚፈሩት ነገር ከሰዎችና ከሰዎች ዓይን መሸሽ ነው የሚመርጡት። ብዙ ጊዜ ሰዎች ሙሉ በሙሉ በዓይናቸው ማየት አይፈልጉም። እንግዲህ በስነ ልቦናው ዓለም anxiety disorder ወይም ደግሞ ጭንቀት ወለድ በሽታዎች እንዳሉ ይናገራል። እነዚህ የተለያዩ አይነቶች የጭንቀት አይነቶች እንዳሉም በመጽሐፉ ተጽፎ እናነባለን። እንግዲህ መነሻ ምክንያቶችን ስንመለከት እንዲህ አይነት ነገሮች አንዳንዴ በዘር ሊተላለፉ ይችላሉ። በዘር ተፈጥሯዊ ተጋላጭ የሆኑ ወገኖች አሉ፣ ሰዎች ይኖራሉ። ከዛ በተጨማሪ በሁለተኛ ደረጃ ደግሞ አስተዳደግ፣ ቅድም ጠያቂያችን እንዳሉት ከሰው ተለይቶ ቤት ተዘግቶ የሚያድጉ ብዙ ህፃናት አሉ። እንዲህ አይነት ልጆች ካደጉ በኋላ ሀሳቦቻቸውን መግለጽ ስለማይችሉ ሰዎች መካከል መገኘት አይፈልጉም። ስለዚህ ወላጆች የልጆች አስተዳደግ ላይ አንዳንድ ጊዜ በጥሩ ሁኔታ አሳደግን ብለን ልጆቻችንን እየጎዳናቸው ስለሆነ ልጆች ሀሳቦቻቸውን የሚገልጹበት፣ ከሌሎች ጓደኞቻቸው ጋር የሚገናኙበት፣ ከቤተሰብ ዘመድ ጋር የሚገናኙበትን ነገር ማመቻቸት ያስፈልጋል። ስለዚህ አንዱ ምልክት ከህፃንነት ጀምሮ የተፈጠሩ አጋጣሚዎች ይኖራሉ። አካባቢ ሁኔታዎች ሊኖሩ ይችላሉ። እነዚህ ሁሉ ለጭንቀት መነሻ ምክንያት ይሆናሉ። ሌላው ወላጅ አሳዳጊ በነገሮች ሁሉ በጣም ስጉ ከሆኑ ያ ነገር ወደ ልጆች የሚተላለፍበት እንትን አለ፣ አካሄድ አለ። ጠያቂያችን እንደጠየቁት በጫናና በተጽዕኖ ውስጥ ማደግም እንደዚሁ ለጭንቀት ያጋልጣል። ስለዚህ ጫና፣ አስተዳደግ፣ እነዚህ ነገሮች የጭንቀት ምልክቶች ናቸው። በራስ መተማመንን በማያዳብር በጥገኝነት ሁኔታ ውስጥ ማደግ እንደዚሁ የጭንቀት ምልክት ሆኖ ይገለጣል። ስለዚህ ልጆች ከልጅነታቸው ጀምረው በራስ መተማመናቸውን የሚያዳብሩበትን መንገድ ወላጆች መፍጠር ይኖርባቸዋል። በውጥረት በአደጋዎች ውስጥ ማለፍ፣ አሉታዊ ወይም የማይፈለጉ የህይወት አጋጣሚዎች፣ የተለያዩ እጾች፣ አልኮሆል ተጠቃሚነት፣ እነዚህ ሁሉ ለጭንቀት የሚዳርጉ ናቸው። በተለይ ካደገ በኋላ አንዳንድ ሰው መደበቅ የሚፈልገው በአልኮሆል እና በተለያዩ እጾች ይሆናል። በዚህ የተነሳ አላስፈላጊ ህይወት ውስጥ የሚገባባቸው ምክንያቶች አሉ። የዘርፉ ባለሙያዎች ሲናገሩ የተለያዩ አይነት የጭንቀት አይነቶች አሉ። አንደኛው አጠቃላይ የጭንቀት እክል ወይም ደግሞ generalized anxiety disorder ብለው የሚጠሩት አለ። ጠያቂያችን እንደጠየቁን ደግሞ social anxiety ወይም ማህበረሰባዊ ጭንቀት የሚፈጥሩ ደግሞ አሉ። ቅድም ካነሳናቸው ይሄ በሰው መካከል መገኘት የሚያስደነግጠው፣ በሰው መካከል መገኘት የሚያስበረግገው፣ ሰዎች ሲያወሩ ሰዎች ሲነጋገሩ ስለኔ ነው የሚያወሩት ብሎ ማለት፣ ሰዎች የሚያዩኝ በዚህ የተነሳ ነው፣ ሊገድሉኝ ነው፣ እንዲህ ሊያደርጉኝ ነው፣ እንዲህ ሊፈጥሩብኝ ነው የሚሉ አመለካከቶች ሁሉ የሚፈጠሩት በዚህ በማህበረሰባዊ እክል ወይም ደግሞ social Anxiety disorder ተብሎ የሚጠራ ነው። ከዛ በተጨማሪ ደግሞ phobia disorder የሚባል ፍርሃትን መሰረት ያደረገ እክል አለ። ከዛ በተጨማሪ ደግሞ panic disorder ብለን የምንጠራው አለ። ከዚያም ደግሞ ከአደጋ በኋላ የሚመጣ post traumatic stress disorder ተብሎ የሚጠራ የጭንቀት አይነት አለ። ከዚያም ደግሞ OCD ብለውም የሚጠሩት እንደዚሁ የጭንቀት አይነቶች አሉ። ለዛሬ ከነዚህ ከጭንቀት አይነቶች ውስጥ ከጠያቂያችን ጋራ የሚስማማው የሚገናኘው ማህበራዊ ጭንቀት በተመለከተ ይሆናል ማለት ነው። ስለዚህ እንደዚህ አይነት ነገሮች ወንድማችን የጠየቁት ጥያቄ ማህበረሰባዊ ወይም ደግሞ ማህበራዊ የሆኑ ችግሮችን የሚመለከት ነው። ስለዚህ ራስን የማህበረሰቡ ፕሮጀክት እንደሆንን አጥብቆ ስለሚያምን በሰዎች ተቀባይነት ማጣት ውድቀት መሆኑን ብዙዎች ይስማሙበታልና እንዲህ አይነት የዚህ ማህበራዊ ጭንቀት ተጠቂ የሆኑ ሰዎች የሚሰማቸው ስሜት ቅድም እንዳልነው በሰዎች መካከል መገኘት አይፈልጉም፣ መደበቅ ነው የሚፈልጉት። በተለያዩ ነገሮች ራሳቸውን ይደብቃሉና እንዲህ እንዲህ አይነት ነገሮች መስተካከል አለባቸው። እንግዲህ ትልቁ እንዲህ አይነት ነገሮች ሲፈጠሩ እንዴት ነው መፍትሄ ማግኘት የሚቻለው የሚለው ነገር መሰረታዊ ነገር ነው። ስለዚህ የስነ ልቦናው ዓለም እንደሚናገረው መፍትሄው ለእንዲህ አይነት ጭንቀቶች መፍትሄው ራሱ ተጠቂው ላይ እንዳለ ይናገራል። ተጠቂው የዚህ ነገር ሰለባ የሆኑት ሰዎች ራሳቸው ችግሩን እንዲፈቱ የሚያደፋፍር በችግሩ ላይ የበላይ እንዲሆኑ የሚያደርግ አካሄድ ወይም ደግሞ therapy ተብሎ ሕክምና ተብሎ እንደሚጠራው የራሳቸውን ችግር ራሳቸውን በመፍታት እየተለማመዱ በሐሳቡ ላይ በጭንቀቱ ላይ የበላይ እንዲሆኑበት የሚያደርግ ሂደት አለ። ያንን ሂደት ነው ገንዘብ አድርገው በዚህ ጭንቀት ውስጥ ያሉ ሰዎች ጭንቀቶቻቸውን መፍታት የሚችሉት። ስለዚህ በዚህ ጭንቀት ተጠቂ ሰዎች ፊት ሆኖ ሳለ በሚጨነቅበት ጊዜ የሚያሳያቸው ምልክቶች አሉ። ማህበራዊ ጭንቀት ሰለባ የሆነ ሰው የሚያሳየው ጭንቀት አለ። አንደኛ ከፍ ያለ ፍርሃት፣ በሰው መካከል የመገኘት ከፍ ያለ ፍርሃት፣ መሸበር ሊሆን ይችላል። የእጅ መዳፍ፣ ሌሎች አካላት ማላብ፣ ልክ ሰው መካከል ሲገኝ እጁን ያልበዋል፣ ሰውነቱ ላብ በላብ ይሆናል። እንዲህ አይነት ነገሮች ያጋጥማሉ። ከዛ በተጨማሪ ደግሞ የአፍ የጉሮሮ መድረቅ ሊያጋጥመው ይችላል። ከዚያም በተጨማሪ ምራቅን ለመዋጥ ሲቸገሩ እናያለን። የሰዎችን ዓይን ለማየት አለመድፈር፣ በንግግር ጊዜ እጅን አላግባብ ማንቀሳቀስ፣ እጅና እግር ሲደነቃቀፉ እንመለከታለን። ስለዚህ እንደዚህ ያሉ ሰዎች የሚጨንቁ ሰዎች ሲመለከቱ ብቻ አይደለም፣ ሰዎችን ሲመለከቱ ብቻ አይደለም የሚጨነቁት። ከሰዎች ተለይተው በሚቆዩባቸው ጊዜያት ከማህበራዊ ግንኙነት ጋር ተያያዥ የሆኑ አሉታዊ ሀሳቦችን እያሰቡ እያሰበ መጨነቃቸውን መጨነቁን ይቀጥላል ማለት ነው። ስለዚህ እንዲህ አይነት ነገሮች ሁልጊዜም በዚሁ የሚቀጥሉ ከሆነ ቅድም እንዳልነው ወደ አእምሮ በሽታነት የማደግ አቅም አላቸው፣ በጊዜ በአግባቡ ካልተደረሰባቸው። በመጽሐፍ ቅዱስም እንደምናነበው መጽሐፍ ቅዱሳችን የሚያስጨንቃችሁ ሁሉ በእግዚአብሔር ላይ ጣሉት፣ እርሱ ስለ እናንተ ያስባል ተብሎ በአንደኛ ጴጥሮስ በምዕራፍ 5 ከቁጥር 5 ጀምሮ ተጽፎ የምናነበው አምላካዊ ቃል አለ። ስለዚህ ጭንቀታችንን እንዲወገድልን እግዚአብሔር እንዲረዳን ወደ እግዚአብሔር መጮህ፣ ወደ እግዚአብሔር መጸለይ ይኖርብናል። ከዛም ባሻገር ደግሞ የኛም ድርሻ እንዳለ ልንዘነጋው አይገባም። ጸልየን እጅና እግራችንን አጣጥፈን ቁጭ ብቻ እንድንል አይደለም። እኛም ደግሞ የራሳችን ድርሻ አለ። ምክንያቱም የሰው ሕይወቱም ሞቱም በእጁ ነው። ስለዚህ እንዲህ አይነት ችግሮች ሲኖሩ የራሳችን ድርሻ መወጣት ይኖርብናል።
ስለዚህ በዚህ መልኩ ጭንቀቶቻችንን መፍታት እንችላለን። ጭንቀት በዚህ መልኩ ያጋጥመናል። ስለዚህ መፍትሄው ምንድን ነው የሚለውን ነገር ነው አሁን አስምረን የምናየው። የዚህ ነገር መፍትሄው ምንድን ነው? እንግዲህ በልጅነት አይን አፋር ሆኖ ሲያድግ በወቅቱ ለመቅረፍ የሚደረግ ጥረት ባለመኖሩ የተነሳ አይን አፋርነቱ እያደገ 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 ከሰው ጋራ መግባባት፣ ከሰው ጋራ ተግባቦት መፍጠር ይቸግረዋል። ብዙ ጊዜ የሚያውቀው ዘግይቶ ነው፣ የሚታወቀው ዘግይቶ ነው። ስለዚህ ልጆች አስተዳደግ ላይ መስራት እንደሚገባ አደራ ማለት እንወዳለን። በተለይ ወላጆች ልጆቻቸው ከልጅነት ጊዜያቸው ጀምሮ በራስ መተማመናቸውን እያጎለመሱ ማግኘት ያለባቸውን ነገር በትክክለኛው መልኩ እያገኙ እንዲያድጉ፣ ሐሳቦቻቸውን መግለጽ እንዲለማመዱ፣ መነጋገር ንግግርን መልመድ ያለባቸው ከልጅነት ጊዜያቸው ጀምሮ ነው። ስለዚህ እነዚህን ነገሮች እየተለማመዱ ባደጉ ጊዜ መጽሐፍ እንደሚናገር ልጅን በልጅነቱ ምራው በሸመገለ ጊዜ ከእርሷ ፈቀቅ አይልም ብሎ ሰለሞን እንደሚናገር እንደዚሁ ባደጉ ጊዜ ከተማሩት ትምህርት ወደ ኋላ ሄዱ። ነገር ግን ካላስተማርናቸው፣ መንገዱን ካላሳየናቸው፣ ራሳቸውን እንዲገልጹ በራስ መተማመናቸውን እንዲበረታ እንዲጎለምስ ካላደረግናቸው ግን ባደጉ ጊዜ ሐሳቦቻቸውን መግለጽ ይቸገራሉ። ሰው በተሰበሰበበት ቦታ ላይ በራስ መተማመን መንፈስ ነገሮችን መግለጽ መቻላቸውን እንጠራጠራለን። ስለዚህ ከልጅነት ጀምሮ ማደግ ያለበት መሆኑን ልብ ልንል ያስፈልጋል። ስለዚህ በህፃናት አስተዳደግ ላይ መስራት በባለሙያ ደግሞ ከታገዘ የበለጠ ውጤቱ ከፍተኛ ሊሆን ይችላል። ህፃናት አስተዳደግ ላይ እንዲህ ያሉ የጭንቀት አይነቶች ሲመጡ ባለሙያዎች አሉ። ባለሙያዎችን ማማከር እሱም ብቻም አይደለም፣ በካህናት አባቶቻችንም ጋራ መመካከር ያስፈልጋል። እንግዲህ በስነ ልቦናው ዓለም ትልቁ መፍትሄ ተብሎ የሚጠራው ሐሳብን፣ ስሜትን፣ ግንዛቤን የመግራት ሕክምና የሚባል አንድ የ therapy አይነት የሕክምና አይነት አለ። Cognitive behavioral therapy አስተሳሰብን፣ ስሜትን የመግራት ሕክምና ተብሎ የሚጠራ ነው። ይሄ የሕክምና አይነት ትኩረት የሚያደርገው በችግሩ ተጠቂ ነባራዊ ችግር በጠባይና አስተሳሰብ ላይ ነው። ሐሳቡ ላይ፣ ጠባዩ ላይ፣ ግንዛቤው ላይ፣ ስሜቱ ላይ የሚሰራ የሕክምና አይነት ነው። ስለዚህ ሰው አመለካከቱን፣ ሰው አስተሳሰቡን፣ ሰው ግንዛቤውን ማስተካከል ከቻለ ከጭንቀት መውጣት ይችላል የሚል አመለካከት አለው ይህ የሕክምና አይነት። ስለዚህ ስሜቱ ከሚቀሰቅሰው ነገር ጋር በማላመድ የአእምሮውን ጤና የስሜት ችግሩን በመቅረፍ የሚችል መሆኑን መሰረት የሚያደርግ የሕክምና አይነት ነው። ስለዚህ ለጭንቀት፣ ለድብርት፣ ለውጥረት ነክ ነገሮች በሙሉ እንደ መፍትሄ ሆኖ የሚያገለግል የሕክምና አይነት ነው። ስለዚህ አሉታዊ አስተሳሰቦችን እንዲለምዳቸው ማድረግና እነዚያን ነገሮች ተጋፍጦ እንዲፈታ ማድረግ የዚህ ሕክምና ዋነኛው ዓላማ ነው። ስለዚህ የጠባይ ምላሻቸውን ጤናማ እንዲሆን የሚያደርግ ነው CBT በአጠቃላይ ማለት ነው። ስለዚህ እንዲህ አይነት ተጠቂ የሆኑ ሰዎች የሕክምናውን መገለጫ ተከትለው በመሄድ ራሳቸውን በራሳቸው ማከም ይችላሉ። ባለሙያ አስፈላጊ ቢሆንም ከባለሙያው በላይ ግን ችግሩ ያለው ሰውየው ጋር ስለሆነ፣ ችግሩን የሚያውቀው ባለቤቱ ራሱ ስለሆነ በራሱ ላይ በመዝመት ራሱን በማሸነፍ አሉታዊ አስተሳሰቦችን በመቀየር ራሱን ወደ ጤናማ ሕይወት መመለስ ይችላል። ሰው ለነገሮች የሚኖራቸውን ግትር አመለካከት እንዲቀይሩ ከነባራዊ ሁኔታ ጋር እንዲጣጣም ማድረግ ሰዎች የአላስፈላጊ ጭንቀትና አሉታዊ ስሜቶችን ተላቀው ሰላማዊ ሕይወታቸውን እንዲኖሩ የሚያግዝ የሕክምና አይነት ነው። እኛን እየጎዳን ያለ በአብዛኛው ህብረተሰባችንን እየጎዳው ያለ አሉታዊ አስተሳሰብ ነው። እንግዲህ ሐሳብ ይታመማል፣ ሐሳብ ይታከማል። ስለዚህ ሐሳቦቻችን የታመመብን እንሮጣለን፣ ነገር ግን ያልሞላልን፣ እንደክማለን፣ እንለፋለን፣ ነገር ግን ያሰብንበት ደረጃ ያልደረስን ሰዎች አሉታዊ አስተሳሰቦቻችንን መቀየር፣ መለወጥና መተካት ያስፈልገናል። ስለዚህ ጠያቂያችን እንዳሉት ከሰው ተገልለው እየኖሩ ነው፣ ራሳቸውን እየደበቁ ነው። በዚህ መካከል ችግር ተፈጥሮባቸዋል። ማድረግ ያለባቸው ነገር ግን ሰው መካከል መገኘት ነው። ሰው መካከል መገኘት፣ ሀሳቦቻቸውን መግለጽ፣ መለማመድ፣ ሰዎች የራሳቸውን ጉዳይ እንጂ የሚያወሩት ስለ እርሳቸው እንዳልሆነ በእንዲህ አይነት ሀሳቦች መቀየር፣ መተካት ያስፈልጋል። ሁላችንም ብንሆን ሰዎች ከኛ ውጭ ስለሚያወሩት ነገር ግድ ሊኖረን አይገባም። ስለኛም ያውሩ፣ ስለሌላም ሰው ያውሩ፣ እኛን የሚመለከተን አይደለም። የሄድንበት መንገድ ልክ እስከሆነ ድረስ፣ የሰራነው ስራ ጥሩ እስከሆነ ድረስ፣ ሀሳቦቻችንን በትክክል እስከገለጥን ድረስ ሰዎች የፈለጉትን ሊያወሩ ይችላሉ። በክርስትናውም ዓለም የተጻፈው ሰዎችን ሳይሆን በላይ ያለውን በሰማይ ያለውን የእግዚአብሔርን እጅ እንድንመለከት ነው አደራ የሚለን። ሰው ምንም ሊያደርገን አይችልም። ምናልባት እንደ መጽሐፍ ቅዱሱ ከሄድን ሰው ስጋን መግደል ይቻለው ይሆናል። ስጋንም ነፍስንም ከገደለ በኋላ ለመጣል ስልጣን ያለው ሊፈራ የሚገባው እግዚአብሔር ብቻ ነው። ሰው አይፈራም። ምናልባት በመጽሐፉ እንደምናነበው ሰው ይከበራል እንጂ። ስለዚህ ሰዎች በዚህ መልኩ ከቃኘን ሰዎችን ልንፈራቸው፣ ሰዎች መካከል ስንገኝ ልንደነግጥ፣ ልንሸበር አይገባም። ስለዚህ ልጃችን ጠያቂያችን እንደጠየቁት እንዲያስተካክሉ የምንፈልገው አንድ ነገር ቢኖር አስተሳሰባቸውን ማስተካከል ነው። በሰዎች መካከል መገኘት እንደረበሻቸው ሁሉ በሰዎች መካከል መገኘት ሰላም ሊሰጣቸው እንደሚችል ማመን ይኖርባቸዋል። ምክንያቱም ሰው ብቻውን የሚኖር ፍጥረት አይደለም። ከሰዎች ጋራ ሕይወትን የሚመሰርት፣ ከሰዎች ጋራ ግንኙነት የሚፈጥር ነው። በዚህ መካከል ውስጥ ደግሞ የሚፈጠሩት ነገሮች ደግ ነገር እንወስዳለን፣ ደግ ነገር እናቀብላለን። የምንወስዳቸው ጥሩ ነገሮች አሉ፣ የምናካፍላቸው ጥሩ ነገሮች አሉ። ስለዚህ የሰው አእምሮ ሁሉንም ነገር የመልመድ ተፈጥሮ ያለው ልክ በጊዜ ሂደት ውስጥ ፈርተን ጭንቀትን ገንዘብ እንዳደረግን ሁሉ በጊዜ ሂደት ውስጥ ደግሞ ተለማምደን ጭንቀቶቻችንን አስወግደን ጤናማ ሰው ሆኖ መኖር ይቻላል። ልማድ በጥሩም ጎኑ፣ ልማድ በመጥፎም ጎኑ ይሰራል። በመጥፎ ጎኑ ብዙ ሰው ኃጢአት እየተለማመደ፣ ብዙ ሰው ክፉ ነገርን እየተለማመደ መልካም እየመሰለው ሲጓዝ እናያለን። በመልካም ጎኑ ካየነው ደግሞ ምንም ነገር ወደ ጥሩ ደረጃ መድረስ የምንችለው በልምምድ ነው። አብዝቶ መጸለይ የሚቻለው በልምምድ ነው። አብዝቶ መጾም የሚቻለው በልምምድ ነው። አብዝቶ መልካም ስራ መስራት የሚቻለው በልምምድ ነው። አብዝቶ እግዚአብሔር ከማይከብርበት ስፍራ መራቅ የሚቻለው በልምምድ ነው። አብዝቶ ከኃጢአት መራቅ የሚቻለው በልምምድ ነው። ስለዚህ በሁለቱም በኩል ልምምድ ስላለ እኛ ግን የሚጠቅመንን ልምምድ ልናደርግ ያስፈልጋል። በነገሮች የሚጨነቅ ሰው ከሚያስጨንቀው ነገር ጋር በመቀራረብ አስፈሪ አለመሆኑን በተግባር መለማመድ ከጭንቀት ለመውጣት አይነተኛ መንገድ መሆኑን በዘርፉ የሰለጠኑ ባለሙያዎች ይናገራሉ። ስለዚህ በእንዲህ አይነት ሂደት ውስጥ ልብ ልንለው የሚገባ ትልቁ ነገር ቢኖር የራስ አስተዋጽኦ ከፍተኛ ነው። ስለዚህ የራሳችን ሐኪም ራሳችን መሆናችንን ማወቅ ያስፈልጋል። ለጠያቂያችን የምንነግረው መሰረታዊ ነገር ይሄንን የራሱ ሐኪም ራሱ መሆኑን መርዳት መንገር እንፈልጋለን። ስለዚህ አንድ ሰው እንዲህ አይነት የጭንቀት ችግር ካለበት፣ የሚጨነቅ ከሆነ፣ በአስተዳደግ የመጣ ችግር ከሆነ ያንን ነገር በልምምድ አሉታዊ የሆኑትን ነገሮች በአዎንታዊ አስተሳሰቦች በመቀየር ማሸነፍ ይችላል። ስለዚህ የራሱ ሐኪም ራሱ መሆኑን ማወቅ ያስፈልጋል። ዘላቂ ለውጥ ለማምጣት የባለሙያ እገዛ ቢያስፈልግም ትልቁ ምክሮቹ ግን በራሱ ተግባራዊ እንዲያደርግ ነው የሚመከረው። ትልቁ ምክር እሱ ባለሙያ መንገድ ነው የሚያሳየው። እንዲህ አድርግ፣ እንዲህ ፍጠር፣ እንዲውረድ እንዲውጣ፣ ይህንን እንደዚህ አድርግ ነው። ዋናው ግን ሂደቱ ያለው ተግባሩ ያለው የተጨነቀው ሰው ጋር ስለሆነ ጠያቂያችን የተነገራቸውን ነገር በአግባቡ እንደሚፈጽሙት እናምናለን። ስለዚህ የጭንቀት ችግሩ መፍትሄው በተጠቂው እጅ ነው። አንድ መምህር ሁልጊዜም የተማሪዎቻቸውን ጥያቄ ይመልሱ ነበር። ዛሬ መምህራችን የማይመልሱትን ጥያቄ መጠየቅ አለብን ብለው ተመካከሩና ወደ ጫካ ገብተው ወፍ ይዘው መጡ። ወፏን በእጃቸው የያዙ ምን አሉ? እንግዲህ መምህርን ጥያቄ እንጠይቃለን፣ የዚች ወፍ ሕይወት አለ ወይስ የለም ብለን እንጠይቃቸዋለን። አለ ካሉ እዛው ጭምቅ አድርገን እንገላታለን። አይ የለም ሞታለች ደግሞ ካሉ አለች ብለን እንለቃታለን ተባባሉ። እየተደሰቱ ሄዱ። መምህር ዛሬ የማይመልሱት ጥያቄ እንጠይቃለን እና እንደው እጄ ውስጥ ወፍ አለች፣ የዚች ወፍ ሕይወት አለ ወይስ የለም ብሎ ጠየቃቸው። አሰቡ፣ ሳቅ አሉና የወፊቷ ሕይወት በእጃችሁ ናት ብለው መለሱላቸው ይባላል። ስለዚህ ማወቅ የሚገባን ትልቁ ነገር ሁሉም ነገር ያለው እጃችን ላይ ነው። ሐሳብን፣ ስሜትን የመግራት ሕክምናውም የሚነግረን ይሄንኑ ነው። የራሳችን ሐኪም ራሳችን መሆናችንን ነው የሚነግረን። እንግዲህ ይሄንን ከተረዳን ትልቁ ነጥብ ምንድነው? እንዲህ አይነት ነገሮች ወደ መድኃኒትነት እንዲቀየሩ ደግሞ ቆራጥ መሆን ያስፈልጋል። ዝም ብሎ አይገኝም። አንድን ነገር ስላወቁት ብቻ መድኃኒት አይሆንም። ስለዚህ ወደ ተግባር መቀየር፣ ቆራጥ መሆን ጊዜን የሚጠይቅ ነገር፣ በቅጽበት የሚሆን በቅጽበት የሚለወጥ በአንድ ጀንበር የሚቀየር ምንም ነገር የለም። ስለዚህ ትዕግስትን፣ ጽናትን ይጠይቃልና ጠያቂያችን እንደጠየቁን እንዳሉን ጭንቀት በጣም ብዙ እንደጎዳቸው ነግረውናል። ከሰዎች እንደለያቸው፣ ከጓደኛ እንደለያቸው፣ ከቤተሰብ እንደለያቸው፣ ራሳቸውን እየደበቁ እንደሆነ ነግረውናል። ትልቁ ነገር እጃቸው ላይ መፍትሄ እንዳለ ግን መጠቆም እንወዳለን። ይሄም አሉታዊ አስተሳሰቦችን በአዎንታዊ አስተሳሰቦች በመተካት በመለማመድ ከጭንቀት መውጣት ነው። ይህን ማድረግ ይቻላል። ስለዚህ ራስን መርዳት ፍቱን መድኃኒት ነው። ማንም ሳይረዳን ራስ በራስ በማገዝ ራስን በመርዳት ከጭንቀት መውጣት ይቻላልና ቤተክርስቲያንም የስነ ልቦናውም ዓለም የሚያስተምረው ይሄንን ነው። ስለዚህ ወደ ራስ ስሜት፣ ወደ ራስ አስተሳሰብ መመልከት ያስፈልጋል። ጤናማ የሆነ አስተሳሰብ ባለቤት ከሆንን ችግሮቻችንን መፍታት አይከብደንም። ጤናማ ያልሆነ አስተሳሰብ፣ አሉታዊ አስተሳሰብ ውስጣችን ካለ ግን ምንፈልግበት ደረጃ ለመድረስ እንቸገራለንና ማወቅ የሚገባን ትልቁ ነገር ወደ ትክክለኛው አስተሳሰብ ከመጣን፣ ራሳችን ሐኪም ራሳችን ከሆንን፣ ያን አውቀን ደግሞ ወደ ተግባር መሄድ ከፈለግን መፍታት የምንችልበትን ነገር መናገር እወዳለሁ። ስለዚህ ጠያቂያችን እንደጠየቁት እንደዚህ አይነት ነገሮች መፍትሄ ያላቸው በእጃችን ስለሆነ ወደ ቤተክርስቲያንም በመምጣት በፈቃደ እግዚአብሔር በምክረ ካህን በመኖር የተለያዩ መንፈሳዊ ምስጢራትን በመፈጸም ከዚህ ስሜት ውስጥ መውጣት፣ ከዚህ ስሜት ውስጥ መላቀቅ ይቻላልና ተስፋ አደርጋለሁ ጠያቂያችን ከዚህ ችግር ወጥተው እግዚአብሔርን እያመሰገኑ ወደ ቤተክርስቲያን እንደሚመጡ ተስፋ እናደርጋለን። እግዚአብሔር አምላካችን ትካዜህን ወደ እኔ አምጣው በእኔ ላይ ጣለው ብሎ እንደነገረን ጭንቀቶቻችን ሁሉ ለእርሱ በመስጠት እኛም ደግሞ ተግባራዊ ምላሽን በመፈጸም ወደ ሕይወት መቀየር ይኖርብናል። እግዚአብሔር አምላካችን ጭንቀቶቻችን ሁሉ አስወግዶ በሕይወት በጤና ጠብቆ የተረጋጋ ሕይወት እንድንኖር እርሱ በቸርነቱ ይርዳን። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ተመልካቾቻችን ብዙ እንደተጠቀማችሁበትና ከትምህርቱ ብዙ መልስ እንዳገኛችሁበት ሙሉ እምነታችን ነው። ወንድማችን ዲያቆን ቀዳሜ ጸጋ፣ እንግዲህ ከመርሃ ግብሩ በፊት ያልነውና የጭንቀት አይነትና አሁን ደግሞ የተመለከትነው የጭንቀት አይነት በአንተ አገላለጽ እንዴት ይመስላል? ማለት እንዴት ነው ስለ ጭንቀት የነበረ አረዳድና አሁን ከመርሃ ግብሩ በኋላ ያገኘው?
ምንድነው ይሄ አሁን ያየነው የወጣቱ ሀሳብ በጣም የሚገርምህ የመጀመሪያው ሶስት ሰዎችን እንደተረዳሁት ከመርሃ ግብሩ እንደተረዳሁት ሶስት ነገሮችን ተጠያቂነት ያደርጋል። የመጀመሪያውን ቤተሰብ ያደርጋል፣ ሁለተኛ ራሱን ያደርጋል፣ ሶስተኛ ማህበረሰቡን ያደርጋል። የመጀመሪያው ቤተሰብ እንግዲህ ያ ልጅ ቤት ውስጥ ተዘግቶበት ለማደጉ ተጠያቂነት ይኖራል። ሁለተኛ ነገር ደግሞ ራሱ ወጣቱ ያንን ጭንቀት ስሜት ራሱን በራሱ ነው የሚፈጥረው። እውነት ለመናገር አይምሯችን ራሳችን ነው የምናዘው ራሳችን ነው እና ያን ጭንቀት ስሜት ተቀብለን አየሮች ማለት በቤታችን ውስጥ በተዘጋው ነገር ውስጥ አድርገን ያ ነው። ሶስተኛ ነገር ማህበረሰቡ ላይ እሱን የመረዳትም ሆነ ወይም ደግሞ የመርዳትም ነገር ላይኖር ይችላል እና በጣም የጭንቀት ሁኔታው ምን ያክል እንደሚለያይ ነው የተረዳሁት። ምናልባት አሁን እኔ መጀመሪያ ላይ ከዚህ ፕሮግራም በፊት እንዳነሳ ነው ትጨነቃለህ ይብለኛል። አዎ እውነት ነው እጨነቃለሁ። ለምን ጭንቀት የሁሉም የዓለም ዓለማችን በጭንቀት ውስጥ ነው ያለችው። ለምሳሌ እንደ ዓለም ስታስበው መቼ ነው ዓለም አንዱ ከአንዱ ተጣላ፣ አንዱ ከአንዱ ተጣላ እያልክ ብዙ ጭንቀት አለ። ኢትዮጵያ ውስጥ እንኳን በዚህ 3 ዓመት ምን ያክል ጭንቀት ውስጥ እንደነበርን የኔ ጭንቀት ብቻ ሳይሆን የመላው የኢትዮጵያም የዓለም ሕዝብም ጭንቀት ነው እና በእንደዚህ ትጨነቃለህ። ማህበራዊ ጉዳዮች ያስጨንቁሃል፣ ኢኮኖሚያዊ ጉዳዮች ያስጨንቁሃል፣ ማህበረሰባዊ ጉዳዮች ያስጨንቁሃል። እያንዳንዱ ሰው ማለት ስለዚህ የተለያዩ ጭንቀት እግዚአብሔር ይመስገን እኛ አገልጋዮች ነን። ሆነን ለመናገር የሚያስጨንቃቸውን በእግዚአብሔር ጣሉ ነው። ይህንን አምነን ነው የምንኖረው። ስለምበላ ስለምጠጣው አልጨነቅም። ስለምኖረው፣ ስለምተኛ፣ ስለምነሳው ነገር አልጨነቅም። ዓይኔን የከደንኩት እግዚአብሔርን አምኜ ነው። ስነሳም እግዚአብሔርን አምኜ ነው የምነሳው። ነገር ግን የእያንዳንዳችን ሰው ጭንቀት የተለያየ ነው። የዕለት ጉርስ ያጣለ ደግሞ የዕለት ጉርሱን አግኝቶ ደግሞ ሌላ ነገር የሚጨነቅ አለ። ትንሽ ያገኘ ብዙ ለማግኘት ደግሞ ይጨነቃል። ብዙ ያገኘው ደግሞ በጣም ብዙ ለማግኘት ይጨነቃል። እና በዛም ባለም በዚህም ግን መምህራችን እንዳስተማሩን የሚያስጨንቀንን ነገር በእግዚአብሔር ላይ ጥለን ሕይወታችንን በእግዚአብሔር በእርሱ ክንድ ላይ ተደግፈን ወደ ተሻለው ሕይወት ወደ መንፈሳዊ ሕይወት ቀርበን መኖር ያስፈልገናል። ይህ ነው የኔ ሀሳብ።
እውነት ነው። ልብን የሚያሳርፈው የእግዚአብሔር ሀሳብና ከእግዚአብሔር ጋር መሆን ነውና ከጭንቀት የሚያወጣው የእርሱ መሆን ከእርሱ ጋር መሆን ነውና በመርሃ ግብር ውስጥ ብዙ ጠቃሚ ሀሳቦች ለሁሉም በአንድ ሰው ጥያቄ ግን ለሁሉም የሚሆን መልስ እንዳገኘን እምነታችን ነው። ተመልካቾቻችን እንግዲህ መርሃ ግብራችን እንደዚህ ይቀጥሏል። ቀጣዩ መርሃ ግብራችን የሚሆነው ስብከተ ወንጌል ነው። የእግዚአብሔር ቃል የሚያሳርፍ፣ የሚያረጋጋ፣ እውቀት ጥበብን የሚገልጥ፣ ሕይወትን ሁሉ ወደ ቀና መንገድ የሚመራ ነውና በእግዚአብሔር ደግሞ ቃል ውስጥ ቆይታ አድርገን እንመለሳለን። አብራችሁን ቆዩ። ብዙ በረከት፣ ብዙ እውቀት፣ ጥበብና ማስተዋል እንደሚኖራችሁ በዚህ መርሃ ግብር እንደምታገኙ እምነታችን ነው። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰንበተ ክርስቲያን መርሃ ግብራችን ነው።